الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። በዛሬው ደርሳችን ባለፈው ጀምረነው ስለነበረው ስለ አንዳንድ የውመል ቂያማ ምልክቶች እንቀጥላለን። ባለፈው ሱግራ የሚባሉትን የቂያማ ቀን ትንንሽ ምልክቶች የሚባሉትን አይተን ነበር። በዛሬው ደርሳችን ደግሞ ትልልቅ የቂያማ ቀን ምልክቶች የሚባሉትን እናያለን። ወአሽራጡ ሰዓት ልኩብራ 10፣ ትልልቅ የቂያማ ቀን ምልክቶች የሚባሉት 10 ናቸው። ወሂየ እነሱም የመጀመሪያው ኹሩጁ ደጃል፣ ደጃል መውጣቱ ነው። ወኑዙሉ ልመሲሕ፣ ነቢዩላህ ዒሳ ከሰማይ መውረዳቸው ነው። ወኹሩጁ የእጁጅ ወመእጁጅ፣ የእጁጅና መእጁጅ የሚባሉ ፍጡሮች መውጣታቸው ነው። ወጥሉዕ ሸምስ ሚን መግሪቢሃ፣ ፀሐይ በመግቢያዋ በኩል በምዕራብ በኩል መውጣቷ ነው። ወኹሩጁ ዳበት ልአርድ፣ ዳበቱል አርድ የምትባለዋ እንስሳ ደግሞ መውጣቷ ነው። ثم الدخان ينزل دخان ينتشر في الأرض፣ ከዚያም ደግሞ ከላይ ጭስ ነገር ይወርዳል። ይህ ጭስ ነገር ይወርድና በመሬት ላይ ይስፋፋል። ከዚያም ከዚህ ጭስ ካፊሮች በጣም ይጨናነቃሉ ማለት ነው። ወሰላሰቱ ኹሱፊን፣ ሌላው ደግሞ ኹሱፍ የሚባለው ነው። ኹሱፍ ማለት መሬት ትሰነጠቅና በእሷ ላይ ያሉ ሰዎችንና በእሷ ላይ ያሉ ነገራቶችን ትውጣለች። ይሄም ኹሱፍ የሚባለው ሶስት ቦታ ነው የሚከሰተው። ሶስት ጊዜ ነው የሚከሰተው። ሌላው ደግሞ ከቂያማ ቀን ትልልቅ ምልክቶች መካከል ናሩን ተኽሩጁ ሚን ቀዕሪ ዓድን፣ ዓድን ከሚባለው ቦታ የሚወጣ እሳት አለ። ፈተሱቁ ናስ ኢለል መግሪብ። ይሄ ዓድን ማለት የመን አካባቢ ያለ መሬት ሲሆን፣ የመን አካባቢ ያለ ቦታ ሲሆን ከዚህ እሳት ነገር ይወጣና ሰዎችን ወደ ምዕራብ በኩል ይነዳቸዋል፣ ወንጀለኛ ሰዎችን ማለት ነው። እና ኢንሻአላህ እነዚህ የቂያማ ቀን ትልልቅ ምልክቶች ዋና ዋና ምልክቶች ሲሆኑ ስለ እያንዳንዳቸው በዝርዝር እናያለን። በአላህ ፍቃድ በዛሬው ደርሳችን ስለ ደጃል፣ አዕወሩ ደጃል፣ አንድ አይናማ ስለሆነው ደጃል ስለሚባለው እናያለን ማለት ነው። هذا الدجال يقال له المسيح الدجال والمسيح الكذاب። መሲሑ ደጃል በመባልም ይጠራል፣ መሲሑ الكذاب በመባልም ይጠራል። ውሸታሙ መሲሕ ደጃል በመባል እነዚህ ሁሉ ለሱ የተሰጡ ስያሜዎች ናቸው። ወሱሚየ ቢልመሲሕ፣ መሲሕ የተባለው ለምንድን ነው? ሊአነሁ ዩክሲሩ ሲያሐ፣ መዞር ያበዛል፣ ዓለምን ይዞራታል። ፈሁወ የጡፉ ልአርض ፊ ነሕዊ ሰነት ወኒስፍ የሲሑ ፊ ዱንያ ኢላ ኩል ልጅሃት ቢቁድረት ላህ። ይህ ሰው መሬትን ዳር እስከ ዳር ይዞራታል። አንድ ዓመት ከግማሽ ባልሞላ ጊዜ ውስጥ ዳር እስከ ዳር ዓለምን ያዳርሳታል። አላህ ችሎታ ሰጥቶታል። አላህ የመንቀሳቀስ ችሎታ ሰጥቶታል። እንደፈለገ መንቀሳቀስ ይችላል። ከፈለገበት ሀገር መሄድ መድረስ ይችላል። እና ይህ ሰው በአንድ ዓመት፣ አንድ ዓመት ከግማሽ ባልሞላ ጊዜ ውስጥ ዓለምን ዙሮ ይጨርሳታል ማለት ነው። ሙሉ በሙሉ ዓለምን ዳር እስከ ዳር ሙሉ በሙሉ በየቦታው እየገባ ቦታዎችን ያዳርሳል። ኢላ መካ ወልመዲና፣ መካና መዲና ሲቀሩ። ላ የስተጢዑ አን የድኹለ መከተ ወለል መዲና፣ መካና መዲና ግን መግባት አይችልም፣ አላህ ከልክሎታል። وقد ثبت أن الدجال يأتي إلى المدينة فيجد على كل نقب من أنقابها ملكا معه سيف مصلت فيفر። ደጃል ይላሉ በሐዲስ እንደመጣው መዲና ለመግባት ፈልጎ ተከታዮች ጋር ይመጣና ዳር ላይ ቆሞ ሲያያት መዲና በየበሮቿ አንዳንድ መላኢካ ቁመው ያያል። እነዛ መላኢኮች ደግሞ የተለየ የሆነ ሰይፍ ይዘው እየጠበቁት መዲናን እየጠበቋት ማለት ነው። ከዚያም ደጃል ፈርቶ አይገባም ማለት ነው። ወደጃሉ ሸእኑሁ ገሪብ፣ ይህ ደጃል የሚባለው በጣም የሚገርም ነገር አለው አሉ። ፊ ተነቁሊሂ ለይሰ ሚስለና ሊየፍቲነ አላሁ ቢህ መን ሻአ ሚን ዒባዲህ ፈየድሉ መዓህ። ሲንቀሳቀስ እንቅስቃሴው እንደኛ አይደለም። አላህ ሰዎችን ለመፈተን ብሎ፣ አላህ ሰዎችን በሱ ለመፈተን ብሎ እንደኛ አይደለም የሚንቀሳቀሰው። ምክንያቱም ብዙ ሰዎች በዛ ያንን ይመለከቱና በዛ ታለው የእሱን እምነት ተከትለው እንደሚጠሙ እንደማይጠሙ ለፍጡራኖች ግልጽ ለማድረግ አላህ ደጃልን እንቅስቃሴው ላይ የተለየ ነገር አድርጎለታል። يسهل له التنقل في الأرض بطريق غريب።
በመሬት ላይ ለመንቀሳቀስ አላህ ያገራለታል፣ አግርቶለታል። እንደፈለገ ይንቀሳቀሳል። ከፈለገ ሀገር ይሄዳል፣ ያኒ ወደ ፈለገው ሀገር ይመለሳል። አላህ ይህንን ችሎታ ሰጥቶታል። ويقول للناس أنا ربكم። ይህ ደጃልም እንደዚህ እየተንቀሳቀሰ ምን ይላቸዋል? እኔ እኮ ጌታችሁ ነኝ፣ ጌታችሁ ስለሆንኩ ነው እንደዚህ የምንቀሳቀሰው ይላቸዋል። ويظهر لهم تمويهات፣ የተለያዩ ማተለያዎችን ደግሞ የተለያዩ ማጭበርበሪያዎችን ለሰዎች ያቀርብላቸዋል። فيؤمن به اليهود ثم بعض الذين كتب الله عليهم الشقاوة من غير اليهود። አይሁዳዎችና ከአይሁዳዎች ውጭ አንዳንድ አላህ ያጠመማቸው ሰዎች እርሱን ይከተሉታል። فلكثرة سياحته يسمى المسيح، لكنه بما أنه كافر يضل الناس يسمى الدجال። እና ሰዎች እንደዚህ እያደረገ ስለሚያታልል፣ እንደዚህ እየተንቀሳቀሰ በተለየ ሁኔታ ከፈለገው ሀገር እየደረሰ ወደ ፈለገው እየተመለሰ ሰዎችን ስለሚያታልል መሲሕ ተባለ። ደጃል የተባለው ደግሞ ለምንድን ነው? ሰዎችን ወደ ኩፍር ወደ ክህደት ስለሚመራና ሰዎችን ስለሚያታልል ነው ደጃል የተባለው። عندما يخرج الدجال الذين يؤمنون به يشبعون። ደጃል በሚወጣበት ሰዓት በሚመጣበት ሰዓት በደጃል የሚያምኑ ሰዎች ይጠግባሉ። በደጃል የሚያምኑ ሰዎች ምቾት ያገኛሉ በዛ ሰዓት ማለት ነው። أما المؤمنون فيصيبهم مجاعة፣ ሙእሚኖች ግን ረሃብ ትመጣባቸዋለች፣ ረሃብ ታገኛቸዋለች። በረሃብ ያኒ ረሃብ የሚባለው እነሱን ይወራቸዋል። فيعينهم الله بالتسبيح والتقديس፣ አላህ ደግሞ ሱብሓነላህ እያሉና አላህን እያወሱ አላህን እያጥራሩ እንዲዘክሩ ያደርጋቸውና በዚህ ላይ ያግዛቸዋል። ልክ እንደ ምግብ ይሆንላቸዋል ማለት ነው። ከረሃብ ይከላከልላቸዋል። የሚርባቸው ረሃብ እንዳይጎዳቸው ያደርጋቸዋል። ዚክር አላህን ማውሳታቸው ማለት ነው። ثم عندما ينزل المسيح عليه السلام يقتل الدجال። ከዚያም ነቢዩላህ ዒሳ ከሁለተኛው ሰማይ ይወርዱና ስለሳቸው በዝርዝር እንመጣለን። ነገር ግን እሳቸው ይወርዱና ሰይዱና ደጃል የሚባለውን ሰው ይገሉታል። ከዚያም بعد ذلك ከተገደለ በኋላ يصير رخاء كبير ويلتقي المهدي بعيسى عليه السلام። ከተገደለ በኋላ ትልቅ ያኒ ዓለም ዳር እስከ ዳር ለምለም ትሆናለች። ዓለም ዳር እስከ ዳር ራሓ ያላት እረፍት ያላት ትሆናለች። ከዚያም ዒሳ ሰይዱና መህዲይ ጋር ይገናኛሉ። መህዲይ የሚባሉ ባለፈው ደርሳችን የጠቀስናቸው ማለት ነው። ከቂያማ ቀን ትንንሽ ምልክቶች ብለን የመጨረሻው ምልክት መህዲይ የሚባሉ ናቸው። ዓለምን በዓለም ላይ የሚነግሱ ታላቅ ሰው ብለን ጠቅሰናቸው ነበር። እና እሳቸው ጋር ይገናኛሉ። እሳቸው ጋር ይገናኙና ነቢዩላህ ዒሳ ሶላት መስገድ በሚፈልጉበት ሰዓት መህዲይን ምን ይሏቸዋል? አሰግዱን ይሏቸዋል። ለምን አሰግዱን የሚሏቸው? የሙሐመድ ኡመት የተላቀ መሆኑን ግልጽ ለማድረግ ብለው ነው። የሙሐመድ ኡመት ግልጽ የተላከ እንደሆነና እንደዚሁም ደግሞ ነቢዩላህ ዒሳ ወደ ምድር የወረዱ ሙሐመድ ሰለላሁ ዐለይሂ ወሰለም ያመጡትን ሸሪዓ ያመጡትን ህግ ለማስፋፋትና እሱን በሱ ለመስራት እንደሆነ ለማመላከት ነው። ነቢዩላህ ዒሳ ሲመጡ በሙሐመድ ህግ እንጂ ራሳቸው አዲስ ህግ ይዘው አይመጡም ማለት ነው። ወልአዕወሩ ደጃል ኢንሳኑን ሚን በኒ አደም። ይህ ደጃል የሚባለው ሰው ከአደም ልጆች መካከል አንዱ ነው። ያኒ ከአደም ልጆች መካከል የሆነ አንድ ግለሰብ ነው ይህ ደጃል የሚባለው ሰው። ወዛሂሩ አነሁ ሚን በኒ እስራኤል፣ አንዳንድ ዑለማዎች እንደገለጹት ይህ ደጃል የሚባለው ሰው ከበኒ እስራኤሎች ነው ይላሉ። በኒ እስራኤል በመባል ከሚጠሩ ጎሳዎች ነው። إحدى عينيه طافية كالعنبة والأخرى ممسوحة፣ አንድ አይኑ የጠፋች ናት፣ ያኒ ወይንም ደከም ያለች ናት። ሁለተኛ አይኑ ደግሞ የታበሰች ናት፣ የለችም ማለት ነው። فلذلك يقال له الأعور፣ ለዚያም ምን ይሉታል? አዕወር ይላሉ። አንድ አይናማ ማለት ነው። አንድ አይን ብቻ ያለው አዕወር ይባላል። አዕወሩ ደጃል ይሉታል። وهو الآن محبوس في جزيرة። ዑለማዎች ምን አሉ? ይህ ደጃል የሚባለው ሰው ከደሴቶች መካከል በአንዷ ደሴት የታሰረ ነው። እዛ ደሴት ውስጥ የታሰረ ነው። الملائكة حبسوه هناك፣ ያሰሩትም መላኢካዎች ናቸው። መላኢካዎች ከባህር ደሴቶች መካከል አንዷ ደሴት ላይ አሰሩት። وهذه الجزيرة ليست معروفة፣ እቺ ደሴት ደግሞ አትታወቅም። رآه واجتمع به الصحابي ተሚም ብኑ አውስን عيانا። ምንም እንኳን ባትታወቅ ግን ከሰሓቦች መካከል፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሰሓበቶች መካከል ያየው ያገኘው አለ። እሱ ጋር የተገናኘ ሰው ነበረ። የተገናኘውም ሰሓቢይ ማን ይባላል? ተሚም ብኑ አውስ፣ ተሚም ኢብኑ አውስ ይባላሉ። እኒህ ሰሓቢይ ركب ومن معه السفينة አሉ። ተሚም የሚባሉት እሳቸውና ጓደኞቻቸው ጀልባ ላይ ወጡ አሉ። የሆነ ጊዜ ጀልባ ላይ ወጡና فتاهت بهم السفينة شهرا፣ ሰፊና የወጡባት ጀልባ መንገድ ሳተችባቸው። ያኒ መንገድ ስተው ካልሆነ ቦታ ገቡ። ወር ያህል የሚሄዱበትን ሳያውቁ እንዲሁ በሰፊና ላይ በጀልባዋ ላይ ይጓዙ ነበር። ወበዑደት በጣም ራቀች፣ ካሉበት ቦታ ከሚኖሩበት ቦታ ራቀችባቸው። ወር ያህል ተጉዘው ማለት ነው። ثم وصلوا إلى جزيرة፣ ወር ከተጓዙ በኋላ አንድ ደሴት አገኙ። ፈጅተማዑ ብሂ፣ እዚህ ደሴትም ሲገቡ ደጃል የሚባለውን ሰው አገኙት። ይህን ሲያገኙትም እንዴት ነበር ያገኙት? ሙከበለን ቢሰላሲል፣ በሰንሰለት ታስሮ ነው ያገኙት። ወሁወ ይህ ሰው ደግሞ ረጁሉን ዐዚሙን ጀሰዱሁ፣ አካሉ ግዙፍ የሆነ አካል ነው፣ ደጃል የሚባለው ማለት ነው። ከለመሁም ቢሊሳን ልዓረቢይ፣ ግልጽ ባለ ዓረበኛ ቋንቋ አናገራቸው። ምን አላቸው? ቃለ አና ፉላን፣ እኔ እኮ ገሌ ነኝ ብሎ ስሙን ነገራቸው፣ ደጃል መሆኑን ገለጸላቸው። ወሰአለሁም ዐን አሽያእ፣ ስለ አንዳንድ ነገራቶችም ጠየቃቸው። ሀል ሳረ ከዛ ሀል ሳረ ከዛ፣ ይሄ ተከስቷል፣ ይሄ ተከስቷል እያለ የተለያዩ ጥያቄዎችን አነሳባቸው በእነዚህ ሰዎች ላይ ማለት ነው፣ በተሚምና በጓደኞቻቸው ላይ። ወሰአለሁም ዐን ረሱሊላህ፣ ስለ አላህ መልእክተኛም ጠየቃቸው። ምን አላቸው? ሀል ظሀረ ነቢዩ ልዓረቢይ፣ አረብ የሆነው ነቢይ መጥቷል ወይ ተልኳል ወይ ብሎ ጠየቀ። ደጃል ነው ይህን የጠየቃቸው። ምክንያቱም ነቢዩ መምጣታቸው የእሱ መውጫ መሆኑን የእሱ መውጫ እንደተቃረበ ማወቂያ መንገድ ስለሆነ ማለት ነው። ጠየቃቸው። ነቢዩ አረብ የሆነው ነቢይ መጥቷል ወይ ብሎ ጠየቃቸው። እነሱም እንደመጡ ነገሩት። ሌሎችም ጥያቄዎችን ጠየቃቸው። ثم نزل الوحي على رسول الله። ይሄ የሚከሰተው ደሴት ውስጥ ሆነው ነው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ካሉበት ቦታ ሆነው ጀዛይር ውስጥ ሆነው ወሕይ ወረደላቸው ማለት ነው። ነቢያችን ወሕይ ወረደላቸው بمثل ما رأى هذا الصحابي من الدجال። ይሄ ሰሓቢይ ከደጃል ያየውን ነገር በአጠቃላይ በጅብሪል አማካኝነት ተነገራቸው። ይሄ ሰሓቢይ ይህንን አይቷል ተብለው ማለት ነው። وهذا الأعور الدجال الله تعالى ابتلاء منه يظهر على يديه خوارق ومن عجائبه። ይህ ደጃል የሚባለው ሰው አላሁ ተዓላ ሰዎች ለመፈተኛ አድርጎ ስለፈጠረው በጣም የሚገርሙና ተከስተው የማያውቁ ነገራቶችን፣ ያኒ በተለምዶ የማይከሰቱ ነገራቶችን ያስከስታል። ወሚን ዐጃኢብህ ከሚገርመው ነገር መካከል أنه يشق رجلا من المؤمنين يكذبه في وجهه نصفين ثم يحييه بإذن الله። ይህ ደጃል የሚባለው ከሙእሚኖች መካከል የሚያስዋሸውን አንተ ውሸታም ነህ፣ አንተ ሰዎችን ለማታለል ነህ የመጣኸው፣ ጌታ አይደለህም የሚለውን ሰው ፊቱ ላይ ለሁለት ይከፍለውና ከዚያም እንደገና ሐይ ያደርገዋል፣ እንደገና ሕያው እንዲሆን ያደርገዋል ከገደለው በኋላ። فيقول الرجل الذي فعل به ذلك፣ ይህ ሙእሚን የሆነው ሰው ለሁለት የተከፈለው ሰው ከሞተ በኋላ የተነሳው ሰው ምን ይላል? لم أزدد بهذا إلا تكذيبا لك፣ ይህን በማድረግህ እኔም በመሰንጠቅህ ለሁለት በመክፈልህ አንተን የበለጠ አስዋሻሃለሁ እንጂ በአንተ አላምንም ይለዋል። ምክንያቱም ኢስላምን ስላወቀ ማለት ነው። ويقول للسماء أمطري فتمطر። በጣም ከሚገርመው ነገር መካከል ደግሞ ደጃል ሰማይን ዝናብ አውርጅ ሲላት ዝናብ ታወርዳለች። ويقول للأرض أخرجي زرعك፣ መሬትን ደግሞ አዝርትሽን ወይንም እጽዋቶችን አብቅይ ሲላት ታበቅላለች። فتخرجه معه نهران واحد من نار وهو برد على المؤمنين وواحد من ماء وهو نار عليهم። ይህ ደጃል የሚባለው ሁለት ውሃዎች አሉት። እነዚህ ሁለት ውሃዎች አንዱ ከእሳት የተሰራ ውሃ ነው። ሌላኛው ደግሞ ቀዝቃዛ ይመስላል ሲታይ። እና ሙእሚኖች የሚያስወሹት ከሆነ እሳት ወደሚመስለው ውሃ ውስጥ ይከታቸዋል። ሙእሚኖች እዛ ውሃ ውስጥ ሲከታቸው ይቀዘቅዛቸዋል።
ነገር ግን ከመክተቱ በፊት ያስፈራራቸዋል። እዚህ እሳት ሳልከታችሁ መኑብኝ እያለ ማለት ነው። وأول ما يظهر الدجال يكون يوم كسنة። ደጃል መጀመሪያ ጊዜ ሲመጣ መጀመሪያ ቀን የሚመጣው ቀን ያኒ 40 ቀን በዱንያ ላይ 40 ቀን ይቆያል። የሚመጣበት ቀን መጀመሪያው እንደ ሰና እንደ አመት ነው የሚቆየው። አመት ይሆናል። የመጀመሪያው ቀን ልክ የአመት ያህል ይዘረጋል። ወየውሙን ከሸህር ሁለተኛው ቀን ደግሞ እንደ ወር ይዘረጋል። ወየውሙን ከኡስቡዕ ሶስተኛው ቀን ደግሞ እንደ ሳምንት ይዘረጋል። ወቀብለ ظሁሪሂ ቢሰላስ ሰነዋት ቱምሲኩ ሰማኡ ሱሉሰ ማኢሃ። ከመውረዱ ከመምጣቱ በፊት ያኒ አፍወን ከመምጣቱ በፊት በ3 ዓመት ሲቀረው ሰማይ አንድ ሶስተኛ ውሃዋን ትይዛለች። ثم بعد سنة تمسك ثلث مائها። ከአመት በኋላ ደግሞ ያኒ ሊመጣ 2 ዓመት ሲቀረው ደግሞ ሰማይ ሁለት ሶስተኛ ውሃዋን ትይዛለች። ثم قبل ظهوره بسنة تمسك كل مائها። እሱ ከመምጣት ሊመጣ አመት ሲቀረው ደግሞ ሰማይ ሙሉ በሙሉ ውሃዋን ትይዛለች። ዝናብ የምትባል አታወርድም ማለት ነው። ثم هذا الأعور الدجال ይሄ አንድ አይናማ የሆነው ሰው ደጃል የሚባለው ውሸታም ካዚብ የሆነው ሰው يصادف ነቢይ الله ዒሳ عليه السلام بفلسطين ፍልስጤም የሚባለው ሀገር ውስጥ ነቢዩላህ ዒሳ ጋር ይገናኛል። ከአላህ ነብይ ጋር እሳቸውን ያገኛቸዋል። فيقتله ነቢዩላህ ዒሳ عليه السلام የአላህ ነብይ የሆኑት ነቢዩላህ ዒሳ ደጃልን ይገሉታል ማለት ነው። هناك بباب لد ባቡ ሉድ በሚባለው ቦታ ላይ ፍልስጤም ውስጥ ማለት ነው ይገሉታል። አላሁ ተዓላ በዛ ሰዓት ዱንያን ከእንዲህ አይነት አዕወር ደጃል መጥፎና ሰዎችን ወደ ክህደት ከሚመራ ሰው ታርፋለች ማለት ነው። አላይ ሓል ደጃል በደጃል የሚያምን ሰው ደጃል ጌታ ነው ብሎ የሚያምን ሰው የውመል ቂያማ ትልቅ ዓዛብ አለበት። ምክንያቱም ከአላህ ውጭ ጌታ ስለሌለ ላኢላሃ ኢለላህ አላህ ብቻ ነው ጌታ የሆነው። ይችን ዓለም የፈጠራት አላህ ብቻ ነው። ከእርሱ ውጭ ማንም ፈጣሪ የለም። ማንንም አናመልክም። ጌታችን አላህ ደግሞ ፍጡራን የማይመስል ከፍጡራን የማይከጅል ያለ ቦታ ያለ አቅጣጫ ያለው ጌታ ማለት ነው። ይህን ይመስላል ስለ ደጃል ያለው። በአላህ ፍቃድ ደግሞ ቀጣዩን በቀጣዩ ክፍል እንቀጥለዋለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።